አልፎ በማህበረሰቦች መካከል የሚከሰቱ ግጭቶች በሁለቱ ሀገራት ግንኙነት ላይ ተጽዕኖ ያሳድራል። ሆኖም ግን ከሌሎች ጎረቤት ሀገሮች ጋር ስንመለከት አሁንም ቢሆን ከኬንያና ኢትዮጵያ መካከል ያለው ግንኙነት ሰላማዊ ሆኖ ይዘልቃል ብሎ መገመት ይቻላል። ከሱዳን ጋር ያለን ግንኙነት፣ ሱዳን እንግዲህ ሱዳንም አብዮት ላይ ናት። የፖለቲካ ለውጥ አለ። ኢትዮጵያ ከፍ ያለ ሚና ተጫውታለች። በሱዳን ውስጥ የፖለቲካ ሽግግሩ የተሻለ እንዲሆን፣ ሰላማዊ በሆነ መልኩ መንግስት እንዲመሰረት ከፍተኛ የሆነ ጥረት አድርጋለች። ያም ሆኖ ሱዳን የተወሳሰበ ግንኙነት ናቸው ኢትዮጵያና ሱዳን ያለን። አንደኛ ረጅም ወሰን አለን። የወሰኑ ጉዳይ አሁንም ቢሆን የተቋጨ አይደለም። የአባይ ውሃን እንጋራለን። የአባይ ውሃን ብንጋራም በአባይ ላይ የሱዳን አቋም ከጊዜ ወደ ጊዜ የሚቀያየር ነው። ከዚህ በፊት የነበራት አቋም 1959 እንደ ፈረንጅ አቆጣጠር ከግብጽ ጋር ውሃውን ለመከፋፈል ተስማምተዋል። እነዚህን አይነት ስምምነቶች፣ ኢትዮጵያን የማይጠቅሙ ስምምነቶች ተግባር ላይ ለመዋል ነበር የምትንቀሳቀሰው። ሆኖም ግን አሁን የህዳሴው ግድብ ለሱዳን የተሻለ ጥቅም እንደሚሰጥ የሱዳን መንግስት ካወቀ በኋላ ግድቡ ላይ ለኢትዮጵያ ድጋፍ የመስጠቱ ሁኔታ ነው ያለው። በታሪክ ግን ስንመለከት የኢትዮጵያና የሱዳን ግንኙነት በጣም የሚዋዥቅ ነው። ፎቶግራፍ ፈልጌ ማግኘት አልቻልኩም ኢንተርኔት ላይ። አንዳንዶቻችሁ ታስታውሱ ይሆናል። በ1970ዎቹ ኮሎኔል መንግስቱ ኃይለማርያም ከኒሜሪ ጋር ሙዚቃ ላይ አብረው ደንሰዋል አይደል? ሁለቱ። ይሄ ደግሞ ተደግሞ የሚሊኒየም አዳራሽ ላይ እኔም ተሳታፊ ነበርኩኝ። አምስተኛው ዓለም አቀፍ የፌዴራሊዝም ጉባኤ በሚደረግበት ጊዜ የአልበሽርና አቶ መለስ ዜናዊ መድረክ ላይ ወጥተው ነበረ። እንግዲህ በየጊዜው የሚቀያየር፣ የሚዋዥቅ፣ አንዳንድ ጊዜ ፍቅራችን በጣም ከፍ የሚል፣ ሲያልፍ ደግሞ በጣም የሚቀዘቅዝ፣ ሱዳንን እንዴት አድርገን በዚህ በግብፅ ሁኔታ፣ በአባይ ሁኔታ ላይ እንደ ቋሚ አጋር መውሰድ እንችላለን? ይሄ የሚታይ ጉዳይ ነው። ሱዳኖች ግን የራሳቸው ጥቅም አለ። አሁን ግብጾቹ አዲሱ መንግስትን ወደ ራሳቸው በማስጠጋት የራሳቸው assertive የሆነ ጥያቄዎች በማንሳት ላይ ነው የሚገኙት። ሱዳን ውስጥ ብዙ ጊዜ የማይነሳ በርካታ ኢትዮጵያውያኖች አሉ። በመቶ ሺህ የሚቆጠሩ ኢትዮጵያውያኖች በመሰደድ ሱዳን ላይ በስራ ተሰማርተው ይገኛሉ። ይህም ጎጂና ጠቃሚ የሆነ እንደምታ በኢትዮጵያና በሱዳን ግንኙነት ላይ ይኖረዋል። ሱዳንና ኢትዮጵያን ግንኙነት ስንመለከት እንግዲህ በዚህ በቀጠናው በጣም የተለመደ፣ ሶማሊያንን የሚያካትት፣ የጠላቴ ጠላት ወዳጄ ነው የሚል ፖሊሲ በአፍሪካ ቀንድ በሰፊው ሲተገበር ነበረ። የኤርትራ ተቃዋሚዎችን፣ የኤርትራ ተገንጣይ እንቅስቃሴዎችን ሱዳን ስትረዳ ነበረ። ኢትዮጵያ በአጸፋው የደቡብ ሱዳን ተቃዋሚዎችን ስትረዳ ነበረ። ይሄ እንግዲህ ላለው በክልሉ ለነበረው የፖለቲካ እንቅስቃሴ አለመረጋጋት ከፍተኛ አስተዋጽኦ ያደረገ ነገር ሆኖ ቀጥሏል። አሁን ባለው ሁኔታ የኢትዮጵያና የሱዳን ግንኙነት እንዴት ነው የሚቀጥለው የሚለው በሁለቱም ሀገር ባለው የፖለቲካ ሽግግር የሚወሰን ይመስለኛል። ኢትዮጵያ የፖለቲካ ሽግግሩን በጥሩ ሁኔታ ተወጥታ ሰላማዊ የሆነ ምርጫ ከተደረገና በሀገር ውስጥ መረጋጋት ማስፈን ከተቻለ ከሱዳን ጋር ያለን ግንኙነት ጥሩ ሊሆን ይችላል ብዬ ገምታለሁ። ሌላው ከሶማሊያ ጋር ያለን ግንኙነት ነው። የሶማሊያ እንግዲህ map ኡን ስንመለከት ሶማሊያ ከዚያድ ባሬ መንግስት መውደቅ በኋላ ሶማሌላንድ ነጻነቷን አውጃለች። ሶማሌላንድ ከኢትዮጵያ ጋር የተሻለ ግንኙነት አላት። ሌሎችም እንደ ፑንትላንድ የመሳሰሉት የራሳቸው የሆነ ነፃ semi autonomous የሆነ ፖሊሲ ነው የሚከተሉት። ደቡብ ሶማሊያ አሁንም ቢሆን ያን ያህል አልተረጋጋም። የፌዴራል መንግስት አወቃቀር ቢኖረውም በሁለቱ መንግስታት መካከል ያለው ግንኙነት የግጭት ጠባሳ ያለው ነው። እዚህ ላይ ብዙ ወደኋላ መሄድ አልፈልግም። ኢትዮጵያ በ2006 እንደ አውሮፓውያን አቆጣጠር በሶማሊያ ጣልቃ ገብታለች። በአሚሶም ውስጥ ተሳታፊ ናት። ሶማሊያ ከዋነኞቹ ግን ብዙ የማይነሳ፣ ሶማሊያ ከዋነኞቹ የኢትዮጵያ የውጭ ንግድ አጋሮች መካከል አንዷ ናት። እስከ ቅርብ ጊዜ ድረስ ቻይና ነበረች በብዛት የኢትዮጵያን ዕቃ ወደ ሀገር ውስጥ የምታስገባ። አሁን ግን ሶማሊያ አንዷ ሆናለች። ግን unfortunately ሶማሊያ የምታስገባው ጫት ነው። ይሄ ጫት ደግሞ አወዛጋቢ የሆነ product ነው። አወዛጋቢ የሆነ የግብርና ውጤት ነው። ከሶማሌላንድ ጋር ጥሩ ግንኙነት አለን። 19% የበርበራ ወደብን የማልማት እንቅስቃሴ ላይ 19% ኢትዮጵያ share ገዝታለች። ይሄ ግን share መግዛታችን ከሶማሊያ ጋር ያለውን ግንኙነት፣ ሞቃዲሾ ካለው መንግስት ጋር ያለውን ግንኙነት ችግር ሊፈጥር ይችላል። በሶማሊያ የሚንቀሳቀሰው አልሸባብ ለኢትዮጵያም ስጋት ነው። በኢትዮጵያ ውስጥ ያለው የፖለቲካ ለውጥ ያለመረጋጋት ሁኔታ ለአልሸባብ እድል ሊከፍት ይችላል። ይሄን ማየት ተገቢ ይመስለኛል። ጅቡቲ የምትቆጠረው በኢትዮጵያ foreign policy በደርግ ጊዜ ወይም ደግሞ እንዲያው በ1990ዎቹ መጀመሪያ ላይ ጅቡቲ፣ የውጭ ጉዳይ ሰዎች ልታርሙኝ ትችላላችሁ፣ እንደ ስጋትም የምትታይ ሀገር አልነበረችም ለኢትዮጵያ አይደለም። በጣም ወዳጅ ነን። ብዙ ነገር፣ ብዙ ምርቶች ከኢትዮጵያ ወደ ጅቡቲ ይሄዳሉ። Even በ1900 የዚህ በኢትዮጵያና ሶማሊያ ወረራ ጊዜ ጅቡቲ ለኢትዮጵያ ከፍ ያለ ድጋፍ ነው የሰጠችው። አንዱም ጅቡቲን ነጻነት የዚያድ ባሬ የመስፋፋት ዓላማ ጅቡቲ ላይ በማነጣጠሩ። አሁን ግን ያለችው ጅቡቲ በጣም የተለየ ጅቡቲ ናት። ጅቡቲ በእንግሊዝኛ የሚጽፉ ሰዎች ምንድን ነው "It punches more than its weight" ነው የሚሏት። ለምንድን ነው? ብዙ እንግዲህ strategic ጠቀሜታ ስላላት። ቅድም ያሳየኋችሁን ካርታ ልታስታውሱ ትችላላችሁ። በርካታ የሆኑ የውጭ መንግስታት ጦራቸውን አስፍረዋል። የጅቡቲ strategic significance በተለይ ከኤርትራ መገንጠል በኋላ፣ ኢትዮጵያና ኤርትራ ግጭት ውስጥ ከገቡ በኋላ የጅቡቲ strategic significance በከፍተኛ ሁኔታ ጨምሯል። እንግዲህ ከጅቡቲ ጋር አንዱም ደግሞ አገር ውስጥ ያለው በህዝቦች መካከል ያለ ግንኙነት፣ በአፋርና በኢሳ መካከል ያለው ግጭት በትክክል ካልተያዘ፣ በጥሩ ሁኔታ ካልተያዘ ከጅቡቲ ጋር ያለን ግንኙነት ሊያውክ የሚችልበት ሁኔታ ነው ያለው። የግብፅን ስንመለከት ብዙም ዝርዝር ውስጥ አልገባም። ሰሞኑን ፕሬዚደንቱ ያነሱትን ነጥብ ብቻ በማንሳት ኢትዮጵያ ውስጣችን ከተከፋፈለ፣ የፖለቲካ ቀውሱ ከቀጠለ የግብፅ ሁኔታ ምን ሊሆን እንደሚችል ሰሞኑን ፕሬዚደንቱ ያነሱትን መድገም ብቻ በቂ ነው የሚሆነው። ግብፅ ስለ ህዳሴ ግድብ አብራ የመደራደር ቴክኒካዊ ጉዳዮች ውስጥ ከኢትዮጵያ፣ ከሱዳንና ከግብፅ የተውጣጡ ባለሙያዎች አብረው እየመከሩ የነበረበት ሁኔታ ነው የነበረው። ግብፅ ግን በአሁኑ ጊዜ ያለው ኢትዮጵያ ውስጥ ያለው ያለመረጋጋት የተሻለ አቅም ይሰጠኛል በሚል የህዳሴ ግድባችሁን ለእኛ የውሃ ታንከር አድርጉት የሚል አይነት demand ነው የሰጡት አይደለ? 40 ቢሊየን ኪዩቢክ ሜትር ውሃ በየዓመቱ ትለቃላችሁ። ባለሙያዎች የሚሉት ምንድን ነው? አንዳንድ ጊዜ ደረቅ በሆነበት ጊዜ 40 ቢሊየን ወደ ወንዝ ውስጥ ሁሉ ላይገባ ይችላል። ይሄ ምንድን ነው? 1959 ዓመተ ምህረት ግብፅና ሱዳን 40 ቢሊየን ለግብፅ የቀረውን ደግሞ ለሱዳን ብለው የተፈራረሙትን በቴክኒክ ድርድር ውስጥ አስገብተው እስከ መጨረሻው ኢትዮጵያ አባይ እንዳትጠቀም የሚል አይነት ሀሳብ አራምደዋል። ይህንንም ሀሳብ ተቀባይ እንዲኖራቸው እስከ አሜሪካ ብዙ ቦታ በመወራጨት ላይ ነው የሚገኙት። ይሄ የሆነው ለምንድን ነው? የተለየ ነገር መጥቶ አይደለም። አሁን እነዚህ ሰዎች እርስ በርሳቸው እየተባሉ ነው፣ ተዳክመዋል። ጊዜው አሁን ነው እነዚህ ሰዎች ለማዳከም የሚል ነው። በፍጹም ይሳካላቸዋል ብዬ አላስብም። ያም ሆኖ ይሄንን መረዳቱ አገር ውስጥ ያለው የፖለቲካ ሽኩቻና ግርግር በተገቢው መንገድ መስመር ካልተሰጠው የሀገሪቷን ዘላቂ ጥቅም ሊጎዳ እንደሚችል ለማሳየት የሚጠቅም ይመስለኛል። ግብፅና ኢትዮጵያ እንግዲህ ያላቸው የባህል ግንኙነት ለማሳየት ነው ሁለቱን ጳጳሶች እዚህ ያሳየሁት። የገልፍ ሀገራት እንግዲህ ቅርብ ነን በጣም፣ ካርታው ላይ እንደምታዩት በጣም በጅቡቲ በኩል በጣም ቅርብ ነን ለገልፍ ሀገራት። የገልፍ ሀገራት የሚባሉ ሳውዲ አረቢያ፣ የመን፣ ኦማን፣ UAE፣ ኩዌት ናቸው። ሁለቱ መካከል፣ ሳውዲና ኢራን መካከል ከፍተኛ የሆነ ቀዝቃዛ ወይም ደግሞ ከቀዝቃዛ ጦርነት ያለፈ ከፍተኛ የሆነ ሽኩቻ አለ። የመን ላይ የሚደርሰውን ግፍ ማየት እንችላለን። አንዱ ማለት የሚቻለው እነዚህ ሀገሮች ግጭታቸውን ወደ አፍሪካ ቀንድ የመሳብ ሁኔታ ፍላጎት አላቸው። ያም ሆኖ ጥንቃቄ ካልተደረገ እስካሁን ኢትዮጵያ ያላት ፖሊሲ ምንድን ነው? በዚህ ግጭት ውስጥ እስካሁን አልገባንም፣ ወደፊትም መግባት ያለብን አይመስለኝም። የገልፍ ግንኙነት፣ ገልፍና የኢትዮጵያን ግንኙነት ስንመለከት ረጅም ታሪካዊ ግንኙነት አለን። የሃይማኖት ትስስር አለን። በርካታ ሚሊዮን ኢትዮጵያውያኖች ወደ ሳዑዲ አረቢያ ለሀጅ ለመሄድ ፍላጎት አላቸው። ጠንካራ የሆነ ሃይማኖታዊ ግንኙነት አለን። ኢኮኖሚያዊ ግንኙነት አለን። ከፍ ያለ ኢንቨስትመንት ይመጣል። እነዚህ ሀገሮች በጣም ሀብታም ናቸው። አሁን UAE ብትመለከቷት እዚህ ላይ corner ላይ ያለች በጣም ትንሽ ሀገር ናት።
ባለፈው ያሳየ እዚህ map ላይ ብትመለከቱ በርከት ያለ የጦር ካምፕ በአፍሪካ ቀንድ ላይ ያላት UAE ናት። ይህ ሁሉ ፍላጎት ምንድን ነው? የ UAE ን ተመልከቱ ባንዲራዋን። አነስተኛ ሀገር ሆና ከፍ ያለ የፖለቲካ የወታደር ኃይል ለመገንባት ጥረት የምታደርግ ናት። ጥሩነቱ ግን እነዚህ ሀገሮች በራሳቸው ራሱ የተስማሙ አይደሉም። የጸጥታ ትብብርና ስጋት አለ። ከፍ ያለ የህዝብ ፍልሰት አለ። በሚሊዮን የሚቆጠሩ ኢትዮጵያውያኖች ቁጥሩ በውል የሚታወቅ አይመስለኝም። ሳዑዲ ውስጥ ባለፈው አይተናል ምን ያህል ኢትዮጵያውያኖች እንደመጡ። የገልፍ ግጭቱ ወደ አፍሪካ ቀንድ የመምጣት አደጋ አለ። እርስ በርሳቸው ግን የተከፋፈሉ ናቸው። አንዱ ጥሩ ነገር የሚመስለኝ ኳታር ላይ ማዕቀብ አድርገዋል። ሳውዲ የሚመራው coalition። ዩናይትድ አረብ ኤሚሬትስ ከየመን ጦርነት ራሷን አግልላለች። እነዚህ ናቸው እንግዲህ የመንን እየወጉ ያሉት። ዩናይትድ አረብ ኤሚሬትስ አንዷ ዋና ተዋናይ ነበረች። በቅርብ ጊዜ ግን ራሷን ከዛ ጦርነት ውስጥ እያወጣች ነው። ይሄ በመሆኑ ይሄ ግጭት ራሱ የመን ላይ ያላቸው ትብብር ምንድ መጥቶ ሀገራቱን ስጋት ውስጥ ይከታል የሚል በራሴ ስጋት የለኝም። ነገሩን ግን መረዳትና መከታተል አስፈላጊ መሆኑን ማንሳት ያስፈልጋል። ለማጠቃለል የውጭ ጉዳይ ፖሊሲ፣ ኢትዮጵያ የውጭ ጉዳይ ፖሊሲ ታሪክና ልምድ ያላት ናት። ጠንካራ ረጅም ዘመን ያለው የውጭ ጉዳይ ተቋምም አለን። ብዙ የኢትዮጵያ ዲፕሎማቶች ያገለገሉ ዓለም አቀፍ ድርጅቶች ውስጥ ይሰራሉ። ይሄ እንደ አቅም፣ ይቅርታ፣ እንደ አቅም ሊታይ ይገባል። የውጭ ጉዳይ ፖሊሲ ለነጻነት ከፍ ያለ አስተዋጽኦ አድርጓል። ብዙ ጊዜ የምናየው አዙሪት ውስጥ እንግዲህ የፖለቲካ ስርዓቱ ብዙ ጊዜ የተደላደለ የጸና ባለመሆኑ ሌላውን ነገር ሁሉ እንደሚያበላሽ፣ የትምህርት ፖሊሲውን፣ ኢንዱስትሪውን፣ ግብርናውን ሁሉ የፖለቲካ ለውጥ፣ ስርዓት የሌለው የፖለቲካ ለውጥ ወይም ደግሞ ሰላማዊ የሆነ የፖለቲካ ለውጥ እንደሚያበላሽ ሁሉ ውጭ ጉዳይ ግንኙነታችንን ፖሊሲያችንን ሲያበላሽ ታይቷል። አሁንም ሀገር ውስጥ ያለው የፖለቲካ ሽግግር በሰላም ተጠናቆ፣ ሰላማዊ የሆነ ሽግግር ተጠናቆ ሀገሪቷ ወደ ዲሞክራሲያዊ አንድነት የሚያረጋግጥ የፖለቲካ ስርዓት ከመሰረተች ከፍ ያለ የውጭ ጉዳይ image አቋም ይኖረናል በአፍሪካ ቀንድና በዓለም አቀፍም ደረጃ። ሰፊ ሀገር ናት፣ ብዙ ሕዝብ ያላት ናት፣ ብዙ potential ያለው ሀገር ከመሆኑ አንጻር። የፖለቲካ ቀውሱ ግን ሀገር ውስጥ የሚቀጥል ከሆነ፣ ይሄ የኔ ነው ያኛው ያንተ ነው የሚለው አይነት ክፍፍል የሚዘልቅ ከሆነ የሀገሪቷን አንድነትን ችግር ውስጥ ከመክተቱ በተጨማሪ በውጭ ጉዳይ ላይ ያለን አቀባበልን ከፍተኛ ችግር ውስጥ ይከተዋል። ቻይና ለምንድን ነው እዚህ ሀገር ላይ invest የምታደርገው? ሌሎች ውስጥ ለምን invest ያደርጋሉ? ሀገሩ ሰፊ ስለሆነ፣ ታሪክ ያለው፣ ብዙ እድል ያለው ሀገር ስለሆነ ነው። እድልና ተስፋ የለውም የሚሉ ከሆነ invest አያደርጉም። ስለዚህ እንዲያው ለማጠቃለል የምለው የፖለቲካ ሽግግሩ በሰላም የማይጠናቀቅ ከሆነ ከፍ ያለ የውጭ ጉዳይ ቀውስ ያመጣል ነው ማለት የምፈልገው። አመሰግናለሁ።